ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ በጣም ጠፍቻለሁ። እንግዲህ ሲመቸኝ እመጣለሁ። ዩቲዩብ ታውቃላችሁ፣ ያው በተለያዩ ነገሮች ምክንያት በቃ እንዴ ካስጠላችሁ መግባት ደስ አይላችሁም እና ብዙም እየገባሁ አይደለም። እንግዲህ subscribe እያደረጋችሁ ለምታበረታቱኝ ከልብ እያመሰገንኩ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ እንግዲህ በተለያዩ ጉዳዮች ላይ መጥቻለሁ። ሀሳቤን ለመስጠት እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያውና ዋነኛው እኚህ በቪዲዮ የምታዩቸው አባታችን ሰሞኑን በሚዲያ በጣም እየተሰራጩ የሚገኙ አባት ናቸው። በጣም በሚያሳዝን ሁኔታ የሰው ልጅ ኢትዮጵያዊነቱን የሚጠላበት፣ እኔ ኢትዮጵያዊ መሆኔ ያስጠላኝ ሰዓት አሁን ነው። በቃ እግዚአብሔር በምሕረቱ ያስበን። እንግዲህ በራብ አንጀታቸው የጠገቡ ከብቶች ብላቸው ራሱን ይቅር አይለኝም፣ ከብትም ያውቃልና ምንም የማያውቁ አእምሯቸው የማይሰራ ጎረምሶች እንግዲህ የእኚህን አባት እየቀጠቀጧቸው ነበረ ማለት ነው። በጣም ሰው በማንነቱ መንቀሳቀስ የማይችልባት ሀገር ላይ ነው ያለ ነው ማለት ነው። እና እኚህን አባታችን እንግዲህ እስካሁን ድረስ ሙሉና በቂ መረጃ አልተገኘም። ግማሹ ታስረዋል ይላል፣ ግማሹ ልጆቹም ታስረዋል ይላል። እስካሁን ድረስ በጉርሻ page ም እንደተፖስተው በቂ የሚባል መረጃ አይደለም፣ ግን ተስፋ ያለው ነው ማለት ነው። እና ትንሽ አባታችን እንግዲህ እግዚአብሔር ከረዳን ከሰሞኑ ተስፋ እናገኛቸዋለን በሚል ተስፋ እናደርጋለን። ምክንያቱም ቢያንስ ታስረዋል የሚባለው ነገር እንኳን በሕይወት ካሉ አንድ ቀን ይፈታሉ፣ ግዴታ ነው፣ በቃ አይቀርም። ምን ባደረጉኝ አባት እንግዲህ በስንቶቻችን ወንጀልና ጥፋት የተራበ ሰው በልቶ መንቀሳቀስ እንኳን ያገኘውን ነገር እንኳን መብላት የማይችልበት ሀገር ላይ እንደዚህ በነጻነት ቪዲዮ እየቀረጹ እየታዩ እየኖሩ እኔ እግዚአብሔር እንዴት ዝም እንዳለ አላቅም። እውነት ነው፣ እኛ በደለኞች ነን፣ እኛ ጥፋተኞች ነን። ግን እሱ በምህረቱ አይቶ ስለ ደካሞች ስለ ሕጻናት ሲል እንዲምረን ነው ማለት ነው። አባታችንን በተቻላችሁ መጠን ትላልቅ ሚዲያ ያላችሁ ከእግዚአብሔር በታች እንድትታገሉልን ስል ነው መልእክቴን የማስተላልፈው ማለት ነው። በቀጣይ ደግሞ እንግዲህ እዚህ ጋር የምታዩት አርቲስት አማኑኤል በብዙ ስራዎቹ የሚታወቅ አርቲስት ነው እና የሰው ልጅ በቃ ኢትዮጵያ ውስጥ የባርነት ዘመናችን የጥንት በዝና በስም የምንሰማው አሁን ላይ መጥቷል ማለት ይቻላል። እና ለጥያቄ ትፈልጋለህ ተብሎ ከኤርፖርት በፖሊስ ተይዞ ወደ አዲስ አበባ ፖሊስ ጣቢያ ተወስዷል። አርቲስት አማኑኤል የአንድ ሰው ቲያትር የሆነውን እብደት በህብረትና ትርኢት ለማሳየት ከአዲስ አበባ ወደ እስራኤል ሀገር ሊሄድ ሲል በአዲስ አበባ ኤርፖርት ለጥያቄ ትፈልጋለህ ብለው ፖሊሶች ይዘውት ወደ አዲስ አበባ ፖሊስ ጣቢያ ሄዷል። ቪያያ ሰዎችም የመናገርና ከአንድ ቦታ ወደ አንድ ቦታ መሄድ መብታቸው ይከበር እያለን መልእክት ነው ማስተላለፍ የምንፈልገው የሚል ነው። ግን እኔ የሚገርመኝ ነገር በቃ በይሆናል ነው ማለት ነው። አብይ እድሜ ልኩን የሚራመደው በጣም የሚያሳዝነው ወይ ደግሞ እሱ የመሰለውን ብቻ ነው በቃ እድሜውን ልኩን የሚያደርገው እና እግዚአብሔር በምሕረቱ ያስበን። በጣም ብዙዎች ደግሞ ይህን ሰሞን አርቲስቶች እየታሰሩ ነው የሚገኙት። ምክንያቱን አናውቅም። እንግዲህ የፍርሃቱን እንትን እንግዲህ በማሰር ሊወጣ ይመስላል። ግን መቼም በማሰር ትወጣዋለህ ብዬ አላስብም እና በጣም ያሳዝናል። እና እስቲ ፈጣሪ ሁላችሁም በያላችሁበት እንዲጠብቃችሁ ነው እኔ የምመኘው ማለት ነው እንጂ የዚህ ሰውዬ አካሄድ ምንም እየገባኝ አይደለም። መጨረሻው ነው የሚናፍቀኝ እኔም ማለት ነው። በጣም ብዙ comment ኦችን ለማየት ሞክሬያለሁ እዚህ post ላይ ማለት ነው። ብዙዎቹ በቃ ሰው በማንነቱ እንግዲህ እዚህ የደረጃ ደርሰናል እና አሳፋሪ አሳፋሪ ጊዜ ላይ ነው ያለነው። እግዚአብሔር ያስበን ማለት ነው። ቀጣይና ሶስተኛ እንግዲህ ከሰሞኑ ዞር ዞር ብዬ ጠፍቻለሁ ብያችኋለሁ። ዞር ዞር ብዬ ሳይ የቡታጅራ ዩቲዩበሮች ጋር ደረስኩ ማለት ነው።
እንግዲህ የቡታጅራ ዩቱበሮች ጋር ብዙ ጊዜ እናውቃለን። ለምለምና ፋሲካ እንደተናጩ ነው እድሜያቸውን የሚያሳልፉት። እውነት ለመናገር በአንድ አካባቢ ላይ ያለ ሰው በፍጹም አይተጋገዝም። እርስ በርስ በጣም ሲበዛ ምቀኛ ነው። ከራሴ ሩቅ ሳልሄድ ከራሴ እኔ እንዲህ ነው እንዲህ ነው ባላችሁም ከራሴ አካባቢ ስለማውቀው ማለት ነው። ስንት famous አለ አሁን እኛ አካባቢ ሰርታችሁ አብራችሁ ሰርታችሁ መለወጥ እየቻላችሁ ግን ለእኔ ብቻ በቃ እኔ ከበላው ሌላው ይቅርበት። እንግዲህ ዩቲዩብ ንፋስ ይሁን መንፈስ ይሁን የሚታወቅ ነገር የለም። በቃ አውርታችሁ የሆነ ነገር ከከፈላችሁ ሌላው ቢያድግ ሌላው ቢለወጥ ምንድን ነው ችግሩ? ግን በሚገርም ሁኔታ የትኛውም አካባቢ ላይ ሩቅ ከሩቅ እንጂ ሲረዳዳ የምታዩት ወይ በአጋጣሚ ተገናኝታችሁ famous ከ famous እንጂ በየአካባቢው ቡታጅራ ብቻ አይደለም ለማለት ፈልጌ ነው። ቡታጅራ በጣም እንዲሁ እንደተናጩ ነው እንግዲህ እንደምታዩት አብዛኞቹ ማለት ነው። ግን ሆኖም ደግሞ famous ናቸው አብዛኞቹ። እነሱ ህብረት ቢኖራቸው ትብብር ቢኖራቸው ከዚህ በላይ መስራት ከዚህ በላይ ማደግ ይችላሉ። ግን በጣም ዩቲዩብ የሚከፍቱም አሉ ጎበዞች እዙ አካባቢ ደግሞ የሚያድጉትም እነሱ ናቸው። በቃ በማደጋቸው ቅሬታ የለንም። ግን ደግሞ እንደዚህ እርስ በርስ ሰው እያያችሁ ሰው ጉድ እስከሚድረስ መናጨቱ ለእኔ ተገቢ ነው ብዬ አላስብም። ግን ደግሞ እኔ አሁን ሰጥቼ ሀሳቤ ማለፍ የምፈልገው ፋሲካ ቲዩብ በተናገረችው ላይ ነው። ይህን ሰሞን ብዙዎች እየተቀባበሏት ስላየው ማለት ነው። እውነት ለመናገር ፋሲካ ጥሩ ስራዎች አሏት፣ መጥፎ እንዲሁም ደግሞ የምትናገራቸው ነገሮች አንዳንዴ የሃይማኖት ዘረኝነት ነገር አለባት። ይሄ ያናድደኛል። ምክንያቱም አሁን አንቺ አረብ ሀገር ያላችሁ ሁሉም እህትሽ ነው። አንቺም እኮ ትናንት ነበርሽበት ይሄን ሃይማኖት አይደለ? ኦርቶዶክስ ነበርሽ። ለባልም ብለሽ ሂጂ፣ በፈልገሹም ሂጂ፣ እኛ እሱ አምነሽበት ሂጂ አይመለከተንም። ግን ሃይማኖት ጠል መሆኑን የምታሳይባቸው ነገሮች እኔ አይመቹኝም። ምክንያቱም ሙስሊም እህቶቼ እያልሽ ነበር ስትናገር፣ ሙስሊም እህቶቼ ተጠንቀቁ። ሙስሊም ብቻ ነው እንዴ እቃ ሊገዛ ብር የሚልከው? እስኪ ንገሪን። አንዷም አንቺ ነሽ እቃ እየገዛሽ የምታስረክቢው። ስለዚህ አትላኩ ካልሽ አንቺም ጋር አይላክም ማለት ነው። ሁሉም ጋር ነው ማለት ያለብሽ። እኔ ጋር ላኩ ሌላው ጋር አትላኩ ብለሽ መናገር ያለብሽ አይመስለኝም ማለት ነው። ስለዚህ እኔም አልፈልግም፣ እኔም አልሰራም ይሄን ስራ፣ እናንተም ሌላውም ጋር አትስጡ ነው ብለሽ መምከር ያለብሽ አንድ። ሁለተኛ ደግሞ ሙስሊም ብለሽ የተናገርሽው ነገር ለእኔ ቅር ብሎኛል። ምክንያቱም እዚህ ጋር ሃይማኖት ለይተሽ ሳይሆን እውነት አዛኝ ከሆንሽ አረብ ሀገር ላይ ያለን ሁላችንም እህቶችሽ ነን። ነገ አንዱ ሲያለቅስ ብታይ ዝምት ያለሽ ማለት ነው። ካነጋገርሽ ሌላ ሙስሊም ስለሆነች ነው ማለት ነው። እንደዛ በዛ ደረጃ ድረስ ሄድሽ የረዳሻት። አየሽ፣ እንዲህ ነው ሰው በትንሹ ስታስቢ አንቺ አስፍቶ ነው የሚያየው የሰው ልጅ ማለት ነው። ስለዚህ አይምሮሽን ጠበብ አድርገሽ ሳይሆን ሰፋ አድርገሽ ለማሰብ ሞክሪ። የምትሰሪያቸው ጥሩ ነገሮች አሉ። አዎ ጥሩ ነገሮችን አደንቅልሻለሁ 50%፣ 50% ግን በየቪዲዮዎች የምትናገሪያቸው ነገሮች በጣም ለሰው ተገቢ ያልሆነና ሞራል የሚነኩ ናቸው። ስለዚህ ይሄንን ብታስተካከይ ባይነኝ እኔ ማለት ነው። ከዛ ውጪ ልክ ነሽ። ማንም ሰው እኔ በበኩሌ አሁንም ቢሆን አረብ ሀገር ላይ ያላችሁ እህቶቼ ለማንም ብር አትስጡ ብዬ ነው የምነግረው። አዎ መብታችሁ ነው። ለቤተሰቦቻችሁ እየላካችሁ እቃችሁን አስገዙ። እነሱም እያጠፉ ካስቸግሯችሁ ደግሞ ሀገራችሁ ስትገቡ አማርጣችሁ ለዚህ ለዚህ እያላችሁ አካውንታችሁ ላይ እያስገባችሁ ስትሄዱ መግዛት ነው። ምንም ከዚህ ሳትሄዱ ተገዛ አልተገዛ በቃ ያሰባችሁት እቃ አይናችሁ እያየ እንኳን በአሁኑ ሰዓት original እቃ አታገኙም። እንኳን አይደለም ሰው በሰው ለዛውም ተልኮ ማለት ነው። ስለዚህ ሄዳችሁ አይናችሁ ያየኑን እዛም ሰው ግዬ ጋ እኮ ራሱ መግዛት ከፈለጋችሁ አይናችሁ እያየ ሄዳችሁ መግዛት ትችላላችሁ። ያን ሰው ማበረታት ማገዝ ከሆነ የምትፈልጉት የሚሰራ ሰው ማበረታት አይጠላም። ሰው ሰርቆም እየበላ ነው በዚህ ሰዓት ማለት ነው። ግን ማገዝ ከሆነ የምትፈልጉት ሄዳችሁ ከሱ ጋር መግዛት ትችላላችሁ፣ ሀገራችሁ ስትገቡ ማለት ነው እንጂ ዝም ብላችሁ ብራችሁን አትበሉ ማለት ነው። እያየን ነው ይህን ሰሞን በመዋጮ በእርዳታ ስምም እንኳን እንደዚህ አይድንም ብዬ ብር በላሁት እየተባለ የደረስንበት ሰዓት ላይ ነው። ገባችሁ? የሰው ገንዘብ እንደ እንትን እንደ ስኳር እንደ ማር የጣፈጠበት ዘመን ነው የሰው ልጅ ማለት ነው። እና በዚህ አጋጣሚ ስለ እርዳታም ሀሳቤን ትንሽ ሰጥቼ ማለፍ ስለምፈልግ ነው ማለት ነው። ይሄ ልጅ እዚህ ጋር ወጥቶ እንደምታዩት ከሰሞኑ በጣም የሌባ ዓይን ደረቅ መልሶ ልብ ያረቅ ይባላል። ከማጥፋቱ ከማድረጉ የሚናገራቸው ንግግሮች በጣም ልብ የሚነኩ ናቸው። እና ብሎ ብሎ ደግሞ ማስተባበያ የ2 ሚሊየን ብር ከውጭ የሚወደው አንድ ወዳጁ ለዩቲዩብ ማስፋፊያ 2 ሚሊዮን ብር እንደሰጠው አድርጎ በጓደኞቹ surprise፣ ራሱን በራሱ surprise አደረገ ማለት ነው። እስከዚህ ድረስ እኛ ስተይም በግ እንመስላለን እንዴ? የሰው ልጆች አንመስልም እንዴ? አንተ ላመጣኸው አራድነት እኛም ይገባናል። ስለዚህ ብር እንኳን እርዳታ እንኳን ስትሰጡ በተቸገረው account ካልሆነ በስተቀር ወላይ ቤተ ክርስቲያን ነሽ፣ ወላይ መስጊድ ማሰሪያ ነሽ፣ ወላይ ታመመ ነሽ። በቃ የቤተ ክርስቲያኑ የገዳም የቤተ ክርስቲያኑ ከሆነ የገዳሙ account መሆን አለበት። በቃ በአሁኑ ሰዓት ለሃይማኖት የሚል ጠፍቷል። ሁሉም ለክብሩ ሳይሆን የሚኖረው ለስጋው ነው። ስለዚህ ጥንቃቄ እናድርግ። እኛው አረብ ሀገር ልጆች ነን። ስንት ፊት እያየን እዚህ ጋር እኮ አሁን ምናሉን፣ ነገ ምናሉን፣ ዛሬ ምናሉን እያለን ነው ይችን ብር የምናገኛት። ደልቶን አይደለም እውነት ለመናገር ማለት ነው። ብር ተርፎን አይደለም። እስኪ አሜሪካ እስኪ አውሮፓ ያሉት አንድ ብር አይረዱም። በቃ ከኛ በላይ ይሻላል ቢያንስ ነጻነታቸው እነሱ። ግንስ እኛ የሰውን ፊት የሰውን እንትን እናውቀዋለን፣ ችግር እናውቃለን። ለብልቦን ስለሆነ ከሀገር የምንወጣው ማለት ነው። እዚህም የሰው ፊት ስለሚለበልበን ሰው ሲቸገር ልቦናችን አይችልም፣ ሩሩ ነን። ስለዚህ ጥንቃቄ መውሰድ አለብን ብዬ ነው የማስበው። ቪዲዮ ስላረዘምኩባችሁ በጣም ይቅርታ ጠፍቼ።